ባልደራስ የአዲስ አበባ ምክር ቤት አባል የሆኑት ተመራጭ ይነሱ በሚል ያቀረበውን የድጋፍ ጥያቄ በምርጫ ቦርድ ውድቅ ተደረገ። ባልደራስ ለእውነተኛ ዲሞክራሲ የካቲት 7 2014 ለኢትዮጵያ ብሔራዊ ምርጫ ቦርድ በጻፈው ደብዳቤ የአዲስ አበባ ምክር ቤት አባል የሆኑት የብልጽግና አባል አቶ ዘላለም ሙላቱን ከምክር ቤት ለማስነሳት ድጋፍ እንዲደረግለት ያቀረበውን ቅሬታ ውድቅ አድርጎታል። ፓርቲው በዕለቱ በጻፈው ደብዳቤ አቶ ዘላለም የካቲት 3 2014 ዓመተ ምህረት በአዲስ አበባ ምክር ቤት ባሰሙት ንግግር በኦሮሚያ ልዩ ዞን ስር የሚገኙ አካባቢዎች አዲስ አበባ ከርሷን ሞልታ ፈርሷን የምትጥልባቸው ናቸው ማለታቸው በማስረጃ ስለተረጋገጠ ከሕዝብ እንደራሴነታቸው የሚነሱበትንና የማሟያ ምርጫ የሚደረግበትን ሂደት ለማስጀመር ድጋፍ ይደረግልኝ ሲል ጠይቆ ነበረ። ለዚሁ ጥያቄ ምርጫ ቦርድ በዛሬው ዕለት በሰጠው ምላሽ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ሕገ መንግሥት መራጩ ሕዝብ አመኔታ በሚያጣበት ወቅት ተወካዩን ሊጠራ የሚችልበትን መብት ማረጋገጡን የገለጸ ሲሆን፣ አመኔታ ያጣው ተመራጭ ከመቀመጫው እንዲነሳ ሲደረግ ሕዝብ ውክልናውን መልሶ እንዲያገኝ የማሟያ ምርጫ እንደሚደረግ መደንገጉን አስታውሷል። ሆኖም ተመራጩ ይውረድልኝ የሚለው ሕዝብ መሆኑን ሕገ መንግሥቱን ጠቅሶ አስገንዝቧል። በመሆኑም አግባብነት ባለው የሕግ ማዕቀፍ መሰረት በምርጫ ክልሉ ነዋሪ የሆነ መራጭ ሕዝብ ጥያቄውን ሲያቀርብ ቦርዱ መርምሮ ውሳኔ ከሚሰጥበትና በሰጠው ውሳኔ ላይ መሰረት በማድረግ ተወካዩ ተነስቶ የማሟያ ምርጫ እንደሚያደርግ ያመለከተው ቦርዱ፣ ነገር ግን ከምክር ቤት መነሳትን በሚመለከት ለማንኛውም አካል በተለይም በምርጫ ክልሉ ተወዳዳሪ ለሆነ ፓርቲ ድጋፍ የሚያደርግበት የሕግ አግባብ ስለሌለ ባልደራስ ያቀረበውን ጥያቄ ተቀባይነት እንደሌለው አስታውቋል።